ሰላም ጤና ይስጥልኝ። የኢሉ ኤርሳ የዕለቱ ዜና ላይ እንገኛለን። የህወሓት ሚስጥራዊ የግምገማ ሰነድ ተጋለጠ። ህወሓት በሰነዱ የአማራ ኃይልን አብይ አዳክሞታል ብሎ ገምግሟል። ጦርነቱ አሁንም ሊራዘም እንደሚችል ፍንጮች መታየት ጀምረዋል። ህወሓት ከሁመራ ግንባር ቢጠረግም ተከዜ ማዶ ላይ ምሽግ መስራቱን ቀጥሏል። ከአድራቃይ ቢወጣም አሁንም እየተዘጋጀ ነው። ሁሉንም በዝርዝር የምንመለከተው ይሆናል። የህወሓት ሚስጥራዊ የግምገማ ሰነድ ተጋለጠ። ህወሓት በሰነዱ የአማራ ኃይልን አብይ አዳክሞታል ብሎ ገምግሟል። የአማራ ህዝብና ልሂቃን ብልጽግና ዙሪያ የመሰብሰብ እድሉ ዝቅተኛ ነው ያለው ህወሓት ፋኖ ላይ የተሰነዘረው ዘመቻ የአማራን ህዝብ ከፋፍሏል ይላል ምስጢራዊ ሰነዱ። ጎጠኝነት፣ በመንግስትና በህዝብ መካከል ያለው ልዩነት፣ የብልጽግና መቆሸሽ ለህወሓት ብርታት ይሆናል ሲል በግምገማው አስፍሯል። ከዚህ ግምገማ በመነሳትም ህወሓት የአማራና የትግራይ ህዝብ አንድ ነው፣ ከፋኖ ጋር ውጊያ አንገጥምም ብሏል። ህወሓት ብቸኛ ጠላቴ አብይ አህመድና አገዛዙ ነው ማለት የመጀመሩ ሚስጥርም ፋኖና የአማራ ህዝብ በብልጽግና ተስፋ ቆርጧል በሚል እንደሆነ ከመመርመረው ሰነድ መረዳት ይችላል። ህወሓት ብልጽግና የበለጠ እየቆሸሸ ስለሚሄድ እኔ ተቀባይነቴ ይጨምራል የሚል የግምገማ ሰነድ አዘጋጅቷል። መሬት ላይ ባለው ሀቅም ብልጽግናና ህወሓት ያነጻጸሩ አካላት ሁሉ ተሻለን ሰርጄ ትብስን አመጣሁ የሚል አልጠፋም። ብልጽግና በፍጥነት መበስበሱ ጨካኙን ኢህአዴግን አስናፍቋል። ይህ አደገኛ አዝማሚያ ቢሆንም ብልጽግና ቆም ብሎ ነገሮችን ከመገምገም ይልቅ ተረት፣ ፉከራ ቀርቶ መርጧል። ህወሓት ኃይል አግኝቶ የሚዋጋው ብልጽግና አሸናፊ ሆኖ ለመውጣት ጽኑ መሰረት ስላልተከለ ነው። እስከ ትናንት ጧት ድረስ ኒሮቃ የአበርገሌ ዋና ከተማ በጠላት የሞት ሽረት ትግል እየተደረገባት ነበር። ትናንት ግን ፀሐይ ሳትወጣ ለማይቀርለት የወገን ጦር እጇን ሰጥታለች። በዚህም ከጻታ ሻኩራና ቀዳሚ ዙሪያ ምሽግን ጥሎ የሮጠው የወያኔ ባንዳ የሸንጎ ታጣቂ እንደገና ለመደራጀት ተሰብስቦ ባለበት የጀነራል ኃይሉ ከበደ ልጆች እምሽክ አድርገውታል። የቀረውም ሳምሪን ጥሎ የተለመደው የተከዜ ሸለቆ ገብቷል። በአሁኑ ሰዓት ሳምሪን በወገን ቁጥጥር ስር የምትገኝ ሲሆን መቀሌን በከባድ መሳሪያ range ውስጥ በ40 ኪሎ ሜትር እንድትገባ አድርጓል። ይህ በዚህ መስመር የሚገኘው ጦር ለመቀሌ መቅረቡ ብቻ ሳይሆን ኮሽ ባለ ቁጥር እንደ ነፍሰ ጡር ጥንቸል ዘለው የሚደበቁ ዋሻ ከ3 ኪሎ ሜትር በላይ ውስጥ ለውስጥ መንገድ ያለው መገኛ በመሆኑ ይህንን ዋሻ ቀድሞ እንዲይዝ የሚጠበቅ ነው። በሌላ በኩል ትናንት ማታ ጀምሮ በላይ መረዋ በሐሙሲት ግማሽ፣ በጉባርቅ አድርጎ ዛሩታ ግማሽ፣ በግሸና በር አድርጎ አላቋ ወንዝ የገባው የተበታተነ ኃይል ከትናንት ጀምሮ በእሳት እያናገሩት ይገኛል። ዛሬ ጠዋት ላይም ይዛቸው ከነበሩ አካባቢዎች ወደ ኋላ የፈረጠጠ ሲሆን ተበታትኖ በየጥሻውና በየገበሬ ቤቱ እየተለከሰከሰ ይገኛል። የአካባቢው ገበሬም ያገኘውን እየነጠስክ መሳሪያ እንድትማርክ ተጋብዘሃል። ዋግ ገብቶ የሚወጣ አይኖርም። በጦሩም በፍቅርም የሚመጡን በየቋንቋቸው እናስቀራለን። በዚህም በሚካሄደው ትግል ጥምር የጦሩና ደጀኑ ዋጋ እየከፈለ ወደ በፊት እየገሰገሰ ይገኛል። ነገር ግን በተለየ የጸታና የቀዳሚ ዙሪያ የዛምሪን የቴሌክ ምሽጎች በመደርመስ ከፊት ከሚገኘው የራስ ኃይሉ ክፍለ ጦር የአንበሳውን ድርሻ ይወስዳል። የአገር መከላከያ 104ኛ ኮር 36ኛ ክፍለ ጦር በጀነራል ኃይለ ከበደ መሰየሙ ይታወቃል። ጦርነቱ አሁንም ሊራዘም እንደሚችል ፍንጮች መታየት ጀምረዋል። ህወሓት ከሁመራ ግንባር ቢጠረግም ተከዜ ማዶ ላይ ምሽግ መስራቱን ቀጥሏል። ከአድራቃይ ቢወጣም አሁንም እየተዘጋጀ ነው። በአበርገሌም አዲስ ጥቃት ጀምሯል። ህወሓት አሁንም ከወልዲያ አፍንጫ ስር ነው። ተደመሰሰ፣ ተነነ የሚለው የተከፋይ ጋዜጠኞች ሰበር ዜና በብዛት ከእውነታው ጋር እንደማይገኝና በግንባር የሚገኙ ነዋሪዎች እየተናገሩ ነው። በውሸት ተደመሰሰ ከማለት በእውነት ለመደምሰስ የታሰሩ ፋኖዎች መፍታትና ከነአርበኛ ዘመነ ጋር ስምምነት መፍጠር ህዝቡን የበለጠ ማነቃቃት ያስፈልጋል። ያ ካልሆነ በምኞትና ተደምስሷል በሚል የተጋነነ መረጃ ፈጽሞ መዘናጋት እንደማይገባ እየተነገረ ነው። በወርቄ፣ በሐራ፣ በሮቢት፣ በተኩለሽ፣ በሰቆጣ ዙሪያ አሁንም አፍለኛ ውጊያ ቀጥሏል። ህወሓት እያዘናጋ ኃይል እየጨመረ እየሸሸ መልሶ እየመጣ ውጊያውን በአማራና በአፋር ክልሎች ለማድረግ አልሟል። እስካሁን በሽራሮ ግንባር ከገባው ኃይል ውጭ በየትኛውም ግንባር ወደ ትግራይ የገባ ጥምር የለም። አሁንም ህወሓት ጦርነቱን በማራዘም ተከበብኩ በማለት የዲፕሎማሲ ጦርነት ሊከፍት አሲሯል። የጸጥታው ምክር ቤት ለህወሓት መቆርቆር የጀመረ ሲሆን አሜሪካ ኤርትራን ተቆጥታለች። የህወሓት ፍላጎቱም ጦርነቱን በማራዘም በመንግስት ኃይል ላይ የዲፕሎማሲ ኪሳራ ማምጣት ይመስላል። ህወሓት ውጊያው በመሳሪያ ብቻ አይደለም፣ የዲፕሎማሲ፣ የመረጃ፣ የሳይበር፣ የፖለቲካ ውጊያውን ቀጥሎበታል። ጦርነቱ እንዳይራዘም ጥምር ኃይሉም እንዲበረታታ አገዛዙ ፋኖን በመተንኮልና እንዲያቆም ጥሪ እየቀረበ ነው። የሸዋ የይፋት ፋኖች ወደ ጫካ ገብተዋል።
14ቱ የፋና ውህደት አመቻቾች ዛሬም እስር ላይ ናቸው። እነ ዘመነ ካሴ ተገፍተዋል። ይህ ባለበት አንድነት ስለማይመጣ አገዛዙ ከቀልቡ ቢያስብ የተሻለ ነው የሚሉ ብዙዎች ናቸው። የተከበሯችሁ አድማጮቻችን፣ ለሰዓቱ የያዝነው መረጃ ይህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። መልካም ቆይታ።